የተወደዳችሁና የተከበራችሁ ውድ ወዳጆች፣ በየትኛውም የዓለም ክፍል ለምትገኙ እንዲሁም ደግሞ ይህንን መልእክት ለምትሰሙ ሁሉ ሰላምና ጤና ይሁን በማለት መልካም ምኞቴን መግለጽ እወዳለሁ። በዚህ የ YouTube channel ላይ እጅግ አስፈላጊ ርዕሰ ጉዳዮች፣ በየትም ቦታ ማግኘት የማይቻል ወሳኝና ልዩ ነጥቦች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉኝ በአክብሮት እጋብዛችኋለሁ። አሁን ይዤ የቀረብኩት ለየት ያለ ርዕሰ ጉዳይ ነው። ለየት ያለ ሀሳብ ነው። ይኸውም ይህንን መልእክት ማስተላለፍ የፈለግኩበት ምክንያት የአንድ ፕሮቴስታንት የቴሌቪዥን ቻናል ማስታወቂያ ከተመለከትኩኝ በኋላ ነው። ይህንን ማስታወቂያ ካየው በኋላ ነገሩ ለሁሉም ግልጽ እንዲሆንና የታዘብኩትን አስፈላጊውን ነገር ሁሉ ሰዎች እንዲረዱኝ፣ ግንዛቤ እንዲጨብጡ፣ እንዲያውቁ በማሰብ ነው። ማስታወቂያው ምንድን ነው ከተባለ ደግሞ የእስራኤልን ሀገር ጉብኝት የሚመለከት ነበረ። የእስራኤል ጉብኝት ስለተዘጋጀ መመዝገብ ትችላላችሁ የሚል ሀሳብ ያዘለ ማስታወቂያ ነበር። እርግጥ ነው በዚህ ዓለም ላይ ወይ በሀገራችን በኢትዮጵያም የቱሪስት መዳረሻ የሆኑ ታዋቂ ቦታዎች፣ በተፈጥሮ የታደሉ አካባቢዎች፣ ስፍራዎች እንዳሉ ይታወቃል። በርካታ አስጎብኚ ድርጅቶችም እንዳሉ ይታወቃል። ስለዚህ ሀገር መጎብኘት፣ አካባቢ መጎብኘት፣ ተፈጥሮን ማድነቅ ይበረታታል፣ ይደነቃል እንጂ ሌላ ትችት የሚያስነሳ ጉዳይ አይደለም። ነገር ግን እኔ ይህንን ማስታወቂያ መሰረት አድርጌ የእስራኤል ጉብኝት በመንፈሳዊ ሕይወት ላይ ምን ለውጥ ያስገኛል ወይም ምን ለውጥ ያመጣል? መንፈሳዊ እድገት ያስገኛልኒ? በረከት ያስገኛልኒ? ፈውስ ያስገኛልኒ? ስኬት ያስገኛልኒ? የሚል ሀሳብ አደረብኝ። ከዚህ የተነሳ ነው ይህንን መልእክት ማስተላለፍ የፈለግኩት ማለት ነው። በመሆኑም ትኩረት ሰጥተን እስከ መጨረሻ ድረስ የምንከታተል ከሆነ ስለ እስራኤል አገር ጉብኝት በተመለከተ መሰረታዊ ግንዛቤ መጨበጥ ስለሚቻል ተከታተሉኝ በማለት በድጋሚ እጋብዛችኋለሁ። ስለ እስራኤል አገር ጉብኝት በተመለከተ መጽሐፍ ቅዱስ ምን ይላል? ጌታችን ኢየሱስ ክርስቶስና ሐዋርያት ስለ እስራኤል አገር ጉብኝት ምን አሉ? ምን ተናገሩ? የጥንት ክርስቲያኖች ይህን በሚመለከት ምን ያስተላለፉልን ሰነድ አለ? የእስራኤል አገር ጉብኝት በሚመለከት ታሪካዊና ስነ መለኮታዊ ጠቀሜታው ወይም ፋይዳው ምን ይሆን? ተከታተሉኝ። እንደ መጽሐፍ ቅዱስ አስተምህሮ መሰረት ከሆነ እስራኤል እጅግ ታሪካዊና ጥንታዊት ሀገር ናት። ሕዝቡም ለእግዚአብሔር እንደ በኩር የተቆጠረበት ሁኔታ እንዳለ መጽሐፍ ቅዱስ ይነግረናል። እስራኤል የሚለው ስያሜ የተሰጠው ለያዕቆብ ነው። እስራኤል እንደ ሀገር እንድትመሰረት መነሻ የሆነው አብርሃም፣ ይስሐቅና ያዕቆብ ናቸው። ያዕቆብ 12 ልጆች እንደወለደ መጽሐፍ ቅዱስ ይነግረናል። 12ቱ ልጆች 12 ነገዶች እንደሆኑ መጽሐፍ ቅዱስ ይነግረናል፣ ያስተምረናል። በመሆኑም የእስራኤል ሀገር የተገነባችው በ12 ነገዶች ላይ ነው ማለት ነው። ስለ እስራኤል ስናስብ መልክዓ ምድራዊና እንዲሁም ሕዝቡን፣ ምድሪቱንና ሕዝቡን ነው ማሰብ የሚገባን። እስራኤል ስንል ሕዝቡን ጭምር ነው፣ ምድሪቱን ጭምር ነው፣ መልክዓ ምድሩን ጭምር እንደሆነ መታወቅ አለበት። የእስራኤል ሕዝብ በምድር ላይ ከፍተኛ ስደት፣ መከራና ችግር ደርሶባቸዋል። በግብፅ ምድር ለ400 ዓመታት ባሪያ ሆኖ ተገዝቷል። በባቢሎን ደግሞ ለ70 ዓመታት ተገዝቷል። መከራ ተቀብሏል፣ ተቸግረዋል፣ ተሳልቆባቸዋል። እግዚአብሔር በርካታ የተስፋ ቃልም ገብቶላቸዋል። ከግብፅ በሙሴ መካከለኛነት ወጥቶ እጅግ ወደሚያስደንቅ ማርና ወተት ታፈሳለች ይላል መጽሐፍ ቅዱስ። በሚያስገርም ሁኔታ ቀይ ባህር ተከፍሎ፣ ኢያሪኮን ገለባብጦ፣ ዮርዳኖስንም ተከፍሎ ወደ ከነዓን እንዲገቡ በእግዚአብሔር ጣልቃ ገብነት ሆኗል። በጥቅሉ እስራኤልና እስራኤላውያን የተቆራኙ በጣም አስደናቂ ነገር በሕይወታቸው የተከናወነ፣ በመጽሐፍ ቅዱስ ውስጥ የእስራኤል ታሪክ እጅግ የታወቀ፣ አስተማሪ፣ አስገራሚ የእግዚአብሔር ክንድ የተገለጠበት፣ ተአምራቱ የታየበት እንደሆነ እናያለን። ሕዝቡ ለእግዚአብሔር ብታዘዙ በደስታና በተድላ ከእግዚአብሔር በተሰጣቸው ምድር እንደሚኖሩ፣ ባይታዘዙና ቢያምፁ ደግሞ እንደሚበተኑ ተነግሯቸው ነበር። ማስጠንቀቂያ ተነግሯቸው ነበር። ከዚህም የተነሳ የእስራኤል ሕዝብ ለእግዚአብሔር ስላልታዘዙ መከራ ቀመሱ፣ መከራ ደረሰባቸው፣ ስደት ገጠማቸው፣ በምድር ላይ ተንከራተቱ፣ ተበተኑ። በተለይ በ70 ዓመተ ምህረት ለአንዴና ለመጨረሻ ጊዜ በመላው ዓለም እንደተበተኑ ታሪክ ምስክር ነው። እግዚአብሔር የተስፋ ቃል ስለገባላቸው የእስራኤል መንግስት በ1948 እንደ አውሮፓ አቆጣጠር የእስራኤል መንግስት ከያለበት ህዝቡ ተሰባስቦ መንግስታቸውን እንደመሰረቱ፣ ተስፋቸውም እንደተፈጸመ ታሪክ ይመሰክራል። የተስፋው ቃል ፍጻሜም ደረሰ። እስራኤልን ከሌሎች ሀገራት ልዩ የሚያደርገው የጌታችን የኢየሱስ ክርስቶስ መወለድ አንዱ ነው። ጌታችን ኢየሱስ ክርስቶስ በእስራኤል የተወለደበት፣ ያደገበት፣ ያስተማረበት፣ መከራ የተቀበለበት፣ የተሰቀለበት፣ የተቀበረበት፣ ሞትን ድል አድርጎ የተነሳበት በመሆኑ ነው እንጂ ምድሩ ከሌሎች ሀገሮች በምንም መልኩ የሚለይ ሀገር አይደለም። ይሄ መታወቅ አለበት። እስራኤል እንደሚታወቀው በመካከለኛው ምስራቅ ላይ የምትገኝ ናት። በአፍሪካ ውስጥ ከምትገኘው ከግብፅ ጋር ትዋሰናለች። ስለዚህ ምድሪቱ ከሌላው ሀገር ልዩ ነው ማለት አይቻልም። ግን ታሪካዊ ቦታ ናት። በተለይ ጌታችን የተወለደባት፣ መከራ የተቀበለባት፣ የተሰቀለባት በመሆኑ ልዩ ያደርጋል። በመሆኑም ከዚህ እውነታ የተነሳ ይቺን ሀገር በየጊዜው መጎብኘት ያስደስታል እንጂ አያስከፋም። እስራኤል ብቻ ሳይሆን ብቻል ሁሉንም ታዋቂ ቦታዎች፣ ታሪካዊ ስፍራዎች፣ የዓለም ክፍሎችን እንዲሁም ሀገራችንንም መጎብኘት ያስደስታል፣ ደስ ያሰኛል። ተፈጥሮን ማድነቅ ደስ ያሰኛል። ነገር ግን አንድ መሰረታዊ ጥያቄ አለ። ያም መሰረታዊ ጥያቄ የሚሆነው የእስራኤል ሀገር ጉብኝት፣ ታሪካዊ ቦታዎችን ጉብኝት፣ ቤተልሔምን፣ ኢየሩሳሌምን፣ የዮርዳኖስ ወንዝ፣ ገሊላ እና ሌሎች ኢየሱስ ክርስቶስ የተሰቀለበት ኮረብታ፣ ሌሎች በርካታ ስፍራዎችን መጎብኘት ምን መንፈሳዊ ፋይዳ አለው የሚለው ነው። ይህ መሰረታዊ ጥያቄ ነው። ምን መሰረታዊ ፋይዳ ያስገኛል? ምን ጥቅም ያስገኛል በመንፈሳዊ ሕይወት ላይ የሚለው እጅግ ወሳኝ ጥያቄ ነው። እንደሚታወቀው የኢትዮጵያ ኦርቶዶክስ እና የግብፅ ኮፕቲክ ቤተ ክርስቲያን በእስራኤል ሀገር የሚገኘውን ዴር ሱልጣን የሚባለው ገዳም ንብረትነቱ የኔ ነው እያሉ ይከራከሩበታል፣ ይጨቃጨቁበታል። የባለቤትነት ጥያቄ አላቸው። ከዚህ የተነሳ ጉዳዩ ራሱ ወደ ፍርድ ቤት ተክዶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደተበየነ፣ እንደተወሰነ፣ እንደተፈረደ መረጃዎች ያሳያሉ። ኢየሩሳሌም ለሙስሊሞች ልዩ ከተማ ናት። በጣም ተወዳጅ ናት። እንዲሁም ፍልስጤማውያን ኢየሩሳሌም የእኛ ናት እያሉም ይከራከራሉ፣ ይጨቃጨቃሉ። በጥቅሉ በዚህ በእስራኤል ዙሪያ ላይ በጣም ከፍተኛ ውዝግብ አለ። አረቦች የእኛ ናት ይላሉ፣ አይሁዶች ደግሞ የእኛ ናት ይላሉ።
በጣም ከፍተኛ የሆነ ሽኩቻ፣ ከፍተኛ የሆነ ጥላቻ፣ ከፍተኛ የሆነ ውዝግብ የሚያስነሳ ውዝግብ ያለበት ምድር ነው። ጥያቄ ያለበት ምድር ነው። አሁን እንግዲህ ለምን፣ እንዴት፣ ውጤቱስ ምን ይሆናል የምለው ወደዛ አንሄድም። ምክንያቱም ከርዕሰ ጉዳያችን አንጻር እስራኤልን ሀገር መጎብኘት ምን መንፈሳዊ ለውጥ ያመጣል? ዋና ዓላማችን፣ ትኩረታችን፣ ግባችን ይኸው ነው። በአጠቃላይ መልኩ አገርን መጎብኘት ይደገፋል፣ ይበረታታል። ታሪካዊ ቦታዎችን በግልም ሆነ በቡድን መጎብኘት ያስደስታል። ከእስራኤል ውጪ ሌሎች ሀገሮችንና አገራችንን ጭምር መጎብኘት፣ ተፈጥሮን ማድነቅ፣ ስለ ድንቅ ተፈጥሮ ስፍራዎች እግዚአብሔርን ማመስገን ይገባል። ነገር ግን መንፈሳዊ ትርፍ ለማግኘት የሚደረገው ጉብኝት ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። ይህንን ሀሳብ እደግፈዋለሁ። እስራኤልን ጨምሮ ሌሎች ታዋቂ ስፍራዎችን መጎብኘት፣ ተፈጥሮን ማድነቅ ይበረታታል፣ ይደገፋል። ነገር ግን መንፈሳዊ ትርፍ ለማግኘት የሚደረገው ጉብኝት ፈጽሞ መጽሐፍ ቅዱሳዊ መሰረት የለውም። መንፈሳዊ እድገት አያስገኝም። እስራኤል ሀገርን መጎብኘት ልዩ መንፈሳዊ ትርፍ አያስገኝም። መንግሥተ ሰማያትም አያስገባም። ኃጢአትን አያስተስረይም። በተለይ የወንጌል አማኞች ነን የሚሉ አገልጋዮችም ሆኑ ምዕመናን የእስራኤል ጉብኝትን ሲያደፋፍሩ፣ ሲያበረታቱ፣ ሲያስተባብሩ ይታያል። ለምን ዓላማ እንደሆነ ጠይቃለሁ። ለምንድን ነው ዓላማው? ምንድን ነው መንፈሳዊ ትርፉ? በጣም ብዙ ብር ነው የሚወጣው። ቅድም እንደተናገርኩ ታሪካዊ ቦታዎችን መጎብኘት አእምሮን ያስደስታል፣ ደስ ያሰኛል፣ ምንም ጥርጥር የለውም። እንደውም ሀገርን የመጎብኘት ልምድ ያላቸው ሰዎች አሉ። ገንዘቡ ያላቸው፣ ጊዜው ያላቸው ሰዎች ሀገር ሲጎበኙ ደስ ያሰኛቸዋል። እንደውም የጉብኝት ፕሮግራም የሚያዘጋጁት በፕሮግራም ነው። ተዘጋጅቶበት ገንዘብ አጠራቅሞ በጀት መድቦ ለትራንስፖርት፣ ለትኬት እንዲሁም ደግሞ የቱሪስት መዳረሻ ወደ ሆነ ቦታ ሲደርሱ ክፍያ አለው። የሆቴል አለ፣ የምግብ አለ፣ የአስጎብኚዎች አለ። ብዙ ልዩ ልዩ ወጪዎችን አድርገው ተዘጋጅቶበት ነው የሚጎበኙትና በጣም ያስደስታል። ዋናው ጥያቄው ግን ምንድን ነው? አንድን ስፍራ አንድን ቦታ ሲጎበኝ የሚያስገኘው መንፈሳዊ ጠቀሜታ፣ መንፈሳዊ ትርፍ ያ ነው መታየት ያለበት። ስለዚህ ጥያቄ ምንድን ነው? ከእስራኤል ውጪ ሌሎች ሀገሮች፣ ቦታዎች፣ አካባቢዎች እንዲጎበኝ ለምን አያደፋፍሩም? እነዚህ የወንጌል አማኞች ነን የሚሉ አንዳንድ አገልጋዮች፣ አንዳንድ ታዋቂ ሰዎች እስራኤልን ሰዎች እንዲጎበኙ የሚያበረታቱ፣ የሚያደፋፍሩ ሰዎች፣ የሚያስተባብሩ ሰዎች ሌሎች ስፍራዎችን አገር ውስጥም ሆነ ውጭ አገር እንዲጎበኙ ለምን አያደርጉ? ለምን እስራኤል ላይ ብቻ ትኩረት ተደረገ? ጠይቃለሁ። ይሄንን ስል መንፈሳዊ ትርፍ እንደሚያስገኝ የታሰበ ይመስላል። ይህ ግን ትክክል አይደለም። መጽሐፍ ቅዱሳዊ መሰረት የለውም። ምንም መንፈሳዊ ትርፍ አያስገኝም። መንፈሳዊ ጠቀሜታ አያስገኝም። በጣም የሚገርም ነገር እኮ ነው። የፕሮቴስታንት አማኞች ሌሎችን የሚተቹበት ሞራል የላቸውም የሚል አቋም አለኝ። ሌሎችን የሚተቹበት ምክንያቱም እነሱ እስራኤልን ሰዎች እንዲጎበኙ የሚያበረታቱ የሚያስተባብሩ ከሆነ ሌሎች የሃይማኖት ሰዎችን የሚተቹበት የሚነቅፉበት ሞራል የላቸውም ባይ ነኝ። ለምሳሌ በኦርቶዶክስ ተዋሕዶ አማኞች ዘንድ ቅዱስ ቦታዎች አሉ ተብሎ ይታመናል። ቅዱስ ቦታዎች ለምሳሌ ላሊበላን ስንመለከት ቁልቢ ገብርኤል ዓመታዊ ክብረ በዓል ላይ ይካሄዳል። እንደ ግሼን፣ ጣና እና ሌሎችም ገዳማት፣ ታዋቂ ቦታዎች ያ እዛ ስፍራ ላይ ሲጎበኝ መንፈሳዊ ጠቀሜታ እንደሚያስገኝ ይነገራል፣ ይታመናል። የኦርቶዶክስ አማኞችም መሪዎችም ይሄንን ያስተምራሉ፣ ያበረታታሉ። እኔ ቅዱስ ቦታዎችን መጎብኘት መንፈሳዊ ፋይዳ እንደሚያስገኝ ይታሰባል፣ ይታመናል። ከዚህ የተነሳ ሰዎች ወደዛ ስፍራ ላይ ሄደው እንዲጎበኙ፣ ገዳማትን እንዲጎበኙ፣ ቅዱስ ቦታዎችን እንዲጎበኙ ይበረታታሉ። በእኔ እይታ በመጽሐፍ ቅዱስ አስተምሮ ቅዱስ ቦታ የሚባል የለም። ቅዱስ ስፍራ የሚባል የለም። ምድርና ሞላ ሁሉ የእግዚአብሔር ናት፣ ለእግዚአብሔር ናት። ሁሉም የእግዚአብሔር ፍጡር ነው። ግን በተፈጥሮ ከሌሎቹ ለየት ያሉ ቦታዎች ደግሞ አሉ። በተፈጥሮ ፏፏቴዎች አሉ፣ ደኖች አሉ፣ ተራራዎች አሉ፣ የሚያስገርሙ የሚያስደንቁ ቦታዎች አሉ። ግን እነዛ በተፈጥሮ የታደሉ ናቸው እንጂ ከሌሎች ቦታዎች ሁሉ ቅዱስ ስለሆኑ አይደለም። ለየት ያለ ተፈጥሮ በተፈጥሮ የታደለ ጸጋ ያላቸው ቦታዎች አሉ እንጂ ቅዱስ ስለሆነ እዛ ቦታ ላይ ስጎበኝ መንፈሳዊ ጥቅም መንፈሳዊ ትርፍ ያስገኛል ብሎ ማመን መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ያንን ስፍራ ያንን ቦታ ለየት አድርጎ ከጎበኛችሁ ቀጥታ መንግስተ ሰማያት ትገባላችሁ፣ ኃጢአታችሁ ይሰረያል፣ መንፈሳዊ እድገት ታገኛላችሁ፣ ኃጢአትን ታሸንፋላችሁ፣ ጻድቃን ትሆናላችሁ፣ ቅዱሳን ትሆናላችሁ አይልም መጽሐፍ ቅዱስ። ስለዚህ አሁን ምሳሌ በእስልምና አስተምሮ ደግሞ አንድ ሙስሊም በሕይወት ዘመኑ ገንዘብና ጤና ካለው በሕይወት ዘመኑ አንድ ጊዜ ቢያንስ ነው፣ በየዓመቱ መሄድ ይቻላል፣ በየጊዜው መሄድ ይቻላል። አንድ ጊዜ መካ መሄድ እንዳለበት እስልምና ያደፋፍራል፣ ያስተምራል። ይሄ በሕይወት ዘመኑ ነው። በደንብ ስሙኝ። ጤናና ገንዘብ ካለው፣ ጤና ኖሮ ገንዘብ ከሌለ፣ ገንዘብ ኖሮ ጤና ከሌለ አይሆንም። ለምንድን ነው ጤና የሚያስፈልገው ከተባለ ደግሞ አንደኛ መልክዓ ምድሩ በጣም ከፍተኛ ሙቀት ያለበት ነው። የእግር ጉዞ አለው። በዛ ቦታ ላይ የሚደረግ ስነ ስርዓት አለው። በጣም እስከ 2 ሚሊየን፣ 3 ሚሊየን፣ 1.5 ሚሊየን፣ 1 ሚሊየን እንደየጊዜው እንደየሁኔታው ከዓለም ዙሪያ የሚሰበሰብበት ሃይማኖታዊ ስርዓት ስለሆነ በዛ ቦታ ላይ ለመገኘትና በበዓሉ ለመታደም ጤና ያስፈልጋል። ከዚህ የተነሳ ጤናና ገንዘብ እኩል ተመጣጣኝ ነው ማለት ነው እና በእስልምና ይደገፋል። እንዲሁም መዲና የሚገኘውን የነቢያቸውን መሐመድ መቃብር እንዲጎበኙ ይደረጋል። ይህ ለምንድን ነው ከተባለ ከፍተኛ የሆነ መንፈሳዊ ጠቀሜታ አለው ተብሎ ስለምታመን ነው። በሀጂ ጉዞ ላይ፣ በሀጂና ኡምራ ላይ፣ በዛ ቦታ ላይ በስነ ስርዓቱ ላይ የተገኘ ሰው ቢሞት ቀጥታ ጀነት ይገባል ተብሎ ይታሰባል። ይህ የእስልምና አስተምሮ ነው። ይሄ እውነት ነው። ነገር ግን ሀሳቡ መጽሐፍ ቅዱሳዊ መሰረት የለውም። መጽሐፍ ቅዱሳዊ እውነታ አይደለም። በሀገራችን ስንመለስ፣ ወደ ሀገራችን ስንመለስ ደግሞ ባሌ ክፍለ ሀገር ውስጥ የሚገኘውን የሼክ ሁሴን ቦታዎች፣ ታሪካዊ ቦታዎች በአንዳንድ ሙስሊሞች ይጎበኛል። በእርግጥ ይህንን ጉዳይ አንዳንድ ሙስሊሞች ይህንን ይቃወሙታል። እንደውም ይህንን ቦታ ለማፍረስም የሚተጉ አሉ። እንዲሁም ደግሞ በስልጤ ዞን ውስጥ የሚገኘውን አንድ ቦታ አለ፣ ሀልከሶ ይባላል። ባልሳሳት አንዳንድ በርካታ ሙስሊሞች በየዓመቱ መጥቶ እዛ ቦታ ላይ ያከብሩታል። ለምን እንደሆነ አላውቅም፣ ግን ራሱን የቻለ ጥናት ይፈልጋል። ለምን እንደሆነ ጥቅሙ ምንድን ነው የሚለውን ነገር። ስለዚህ ታሪካዊ ቦታዎች እንዲሁም ደግሞ ቦታዎችን የሚጎበኙ የሃይማኖት ክፍሎች እንዳሉ ይታወቃል። በሙስሊሞች ቦታዎችን መጎብኘት ትልቅ መንፈሳዊ በረከት ያስገኛል ተብሎ እንደምታመንም ይታወቃል። ቅድም እንደነገርኳችሁ በስልጤ ዞን የሚገኘው ስፍራ በየዓመቱ ከፍተኛ የሆነ ክብረ በዓል ይደረግበታል፣ ክብረ በዓል ይካሄድበታል። እንዲሁም በኦሮሞ ብሔረሰብ ቢሾፍቱ ወይም ደብረ ዘይት የሚገኘውን ሆራ አርሰዲ እሬቻ ወይም እሬሳ የሚባለውን ከመላው ኦሮሚያ በየዓመቱ ተሰብስበው ያከብሩበታል። እዛ ቦታ ላይ ልዩ ልዩ ስርዓት ይካሄድበታል፣ ይጨፈርበታል። ሰዎች ደስታቸውን ይገልጻሉ። እንዲሁም ደግሞ በሲዳማ ብሔረሰብ ደግሞ ፊቼ ጨምበላላ የሚባለውን በዓል በየዓመቱ በድምቀት ያከብሩታል። ሌሎች ብሔረሰቦችም የየራሳቸው በዓል ያካሂዳሉ። የኦርቶዶክስ ተዋሕዶ ቤተ ክርስቲያን የእስልምና ተከታዮች፣ የኦሮሞና የሲዳማ ብሔረሰቦች እንዲሁም ደግሞ ሌሎች የሚያደርጉትን የፕሮቴስታንት አማኞች አይደግፉም፣ አይቀበሉም። በደንብ ስሙኝ። ይህንን እዚህ ላይ ይህንን ድርጊት ይነቅፋሉ። ለምሳሌ ቢሾፍቱ የሚካሄደውን የሆረ አርሰዲ ላይ የሚካሄደውን እሬቻ ወይም እሬሳ በዓል እንዲሁም የሲዳማ ጨምበላላን ይቃወማሉ። ብዙዎቹ ይተቻሉ። ይሄ ጣዖት ነው ይላሉ፣ አምልኮ ነው ይላሉ፣ አይደግፉም። ስለዚህ እንግዲህ እንዲህ አይነት ድርጊቶች መጽሐፍ ቅዱሳዊ መሰረት የለውም ብሎ ካመኑና ከተቀበሉ እነዚህ የፕሮቴስታንት አንዳንድ መሪዎች ደግሞ ወደ እስራኤል ሀገር ሰዎች ሄዶ እንዲጎበኙ ሲያበረታቱ ማየት እኔ በበኩሌ ጥያቄ አለኝ። በየዓመቱ መካ መዲና የሚካሄደውን ሀጂና ዑምራ ስነ ስርዓት የሚካፈሉትን ሙስሊሞችን ይነቅፋሉ። በእኔ እይታ እስራኤል ወይም መካ መዲና መጎብኘት ለእኔ ተመሳሳይ ነው፣ እኩል ነው። ለየት የሚያደርገው በዛ ቦታ ላይ የሚካሄደው ሃይማኖታዊ ስርዓት ነው። ለየት የሚያደርገው ከሃይማኖታዊ ስነ ስርዓት ውጪ ሀገርን መጎብኘት፣ መካ መዲና መጎብኘት፣ ላሊበላን መጎብኘት፣ ግሸን መጎብኘት፣ ጣና ሐይቅ ላይ መጎብኘት፣ ደርበ ከብሬ መጎብኘት፣ ዝቋላን መጎብኘት፣ ምድረ ከብዲን መጎብኘት እና እስራኤልን መጎብኘት ምን ለውጥ አለው? ለውጡ የሀገር ለውጥ ነው። ይሄ ነው ለውጡ። ለውጡ በዛ ቦታ ላይ የሚካሄደው ሃይማኖታዊ ስርዓት ነው ለውጡ። ስለዚህ በአጭር ቃል እስራኤል ሀገር መጎብኘት መንፈሳዊ ፋይዳ አያስገኝም የምለው የትኩረት አቅጣጫዬ ነው። ግቤም እሱ ነው። መንፈሳዊ ፋይዳ የለውም። መንፈሳዊ እድገት አያስገኝም። በጣም ከሚገርም እኮ አንዳንድ ሰዎች እጅግ አስገራሚ ነገር፣ አንዳንድ ሰዎች እኮ እዚህ ትምህርት ስለ ጥምቀት ትምህርት ያስተምሩና ገንዘቡና ጊዜው ያላቸውን ሰዎች ሄዶ ወስዶ በዮርዳኖስ ወንዝ ያጠምቃሉ፣ ይጠመቃሉ። በጣም የሚገርም እኮ ነው። እርግጥ ነው የዮርዳኖስ ወንዝ ታሪካዊ ወንዝ ነው። ታሪክ የተከናወነበት ነው። ኤልያስና ኤልሳዕ የተሻገሩበት ነው፣ የተከፈለበት ነው። የእስራኤል ልጆች ከፍሎ የተሻገሩበት ነው። ጌታችን ኢየሱስ ክርስቶስ የተጠመቀበት ነው። እጅግ አስደናቂ ታሪክ በዮርዳኖስ ወንዝ ተከናውኗል። ታዲያ የዮርዳኖስ ወንዝ ላይ ታሪክ ተከናወነ ብለን ከዛ እኮ ያ ወንዝ እኮ ከወንዙ በጀሪካን ውሃ ቀድቶ እኮ አምጥቶ እኮ እዚህ የሚሸጡ ተአምር ያደርጋል ተብሎ የሚሸጡ ሰዎች እንዳሉም ይነገራል፣ ይታመናል። ይሸጣሉ። ከዮርዳኖስ ወንዝ ውሃ አምጥቶ ቀድቶ ይቸበችቡታል። ንግድ ነው። ከዮርዳኖስ ወንዝ ውሃ አምጥቶ ያ ውሃ ስጠጣ ፈውስ ይሰጣል፣ በረከት ይሰጣል፣ ስኬት ይሰጣል፣ ጤናን ይሰጣል እየተባለ ይነገራል። ነገር ግን እንዲህ አይነት ነገር እንዲህ አይነት እሳቤ በእውነቱ ትክክል አይደለም፣ አይበረታታም። እውነት ለመናገር በዚህ ምድር ላይ በጣም ብዙ ሀገሮች አሉ። ሀገሮችን በሙሉ መጎብኘት ያስደስታል። እንደውም ደሴቶችን ጨምሮ ከ230 በላይ ሀገሮች አሉ፣ ሉዓላዊ ሀገራት አሉ። ከ197 ሀገሮች በላይ የተባበሩት መንግስታት አባላት ናቸው። ኢትዮጵያን ጨምሮ ማለት ነው። ደሴቶችን ጨምሮ ማለት ነው። ሁሉንም ቢጎበኝ ደስ ያሰኛል። ግን ለየት አድርገን ሌላውን ሀገር ስንጎበኝ ግን ያ ሀገር ያ ቦታ ከሌሎቹ ስፍራ የተቀደሰ ልዩ ነው ብለን እውቅና ሰጥተናል ማለት ነው። ይህ ግን እንደ መጽሐፍ ቅዱስ አስተምሮ ትክክል አይደለም። እርግጥ ነው በብሉይ ኪዳን ዘመን ስፍራ፣ ቦታዎች ልዩ ቦታ ልዩ ትኩረት ይሰጣቸው ነበር። አሁን ግን በአዲስ ኪዳን ላይ ቦታዎች ልዩ ስፍራ አይሰጣቸውም። ጌታችን ኢየሱስ ክርስቶስ በኢየሩሳሌም በእስራኤል ምድር በቤተልሔም ስለተወለደ፣ እዛው ስላደገ፣ እዛው ተአምር ስላደረገ፣ እዛው ስለተሰቀለ፣ እዛው ስለሞተ ያንን ቦታ መጎብኘት ያስደስታል። በመጽሐፍ ቅዱስ ላይ የምናነበውን በዓይናችን በትክክል ቦታው ላይ ተገኝተን ማየት፣ ታሪካዊ ቦታዎችን ማየት ያስደስታል። ግን መንፈሳዊ ጥቅም አያስገኝም። መንግሥተ ሰማያት አያስገኝም። ክርስትናን አያሳድግም። ኃጢአትን አያስተሰርይም። መንግሥተ ሰማያት አያስገባም። እውነታው ይሄ ነው። እውነታው ይሄ ነው። እውነታው ይሄ ነው። ይሄን መጨበጥ ያስፈልጋል እንጂ እንደ ሌሎቹ ሃይማኖቶች ስርዓት በዛ ቦታ ላይ ለማካሄድ በጣም ከሚገርመኝ ነገር ደግሞ በዛ ቦታ ላይ የሚደረጉ አንዳንድ ነገሮች እንዳሉም ይደመጣል፣ ይታወቃል። በተለይ እዛ ቦታ ላይ ተክዶ በዕብራይስጥ ቋንቋ በረከት መቀበል እኔ አይታየኝም። እግዚአብሔር ዕብራይስጥንም የሆነ የኦሮምኛ አማርኛን እኩል ነው የሚያየው። እግዚአብሔር እኩል ነው ያያል ብዬ ነው የማምነው እንደ መጽሐፍ ቅዱስ አስተምሮ፣ መጽሐፍ ቅዱስም ይህንን ይደግፈኛል። በተረፈ ግን በዕብራይስጥ ቋንቋ በረከት ስለተቀበለ እንባረካለን ማለት አይቻልም። በጣም ከሚገርም ነገር ለምንድን ነው ሌሎችን እንተቻለን፣ እኛም ደግሞ እዛው ተመልሰን እዛ ውስጥ እንዘፈቃለን? ይሄ ትክክል አይደለም። መታሰብ አለበት። ግንዛቤ መጨበጥ ያስፈልጋል። እውቀት ያስፈልጋል። ስለዚህ ጌታችን ኢየሱስ ክርስቶስ የተወለደበት፣ የተመላለሰበት፣ ያስተማረበት፣ የተሰቀለበት አካባቢዎችን መጎብኘት ደስ ያሰኛል፣ አእምሮን ደስ ያሰኛል። ነገር ግን በመንፈሳዊ ሕይወት ላይ ምንም ለውጥ አያመጣም። እውነቱ ይሄው ነው። ስለ እስራኤል ጉብኝት ጉዳይ እንግዲህ ግልጽ መሆን አለበት። ዓላማው መታወቅ አለበት። በዕብራይስጥ ቋንቋ ቅድም እንዳልኩት መባረክ፣ ሰዎች እዛ ቦታ ላይ ሰዎችን የሄዱት ሰዎች መባረክ ምንም ለውጥ አያመጣም። በመንፈሳዊ ሕይወት ላይ ምንም ለውጥ ያመጣል? ምንም ለውጥ አያመጣም። ይሄ መታወቅ አለበት። በአጭር ቃል እንግዲህ እስራኤል ሀገርን መጎብኘት መንፈሳዊ ለውጥ አያመጣም፣ በረከት አያስገኝም፣ ስኬት አያስገኝም። በዮርዳኖስ ወንዝ መጠመቅ፣ የዮርዳኖስ ወንዝ መጠጣት ጤናን አያስገኝም። እንዲህ የሚያደርጉ የፕሮቴስታንት አማኞች ሌሎችን የኦርቶዶክስን የእስልምና ተከታዮችን የመተቸት ሞራል የላቸውም። ለምን? ራሳቸውም አልተለወጡም። ሌሎችን ለምን ይተቻሉ? ራሳቸው እያደረጉ ሌሎችን ይተቻሉ። ኢየሩሳሌም ወይ ደግሞ እስራኤል ቅድስት ሀገር፣ ቅድስት ሀገር ተብሎ እውቅና ሰጥቶ ሌሎቹን ደግሞ መተቸትና ማውገዝ ትክክል አይደለም። በእውነቱ እውነት ለመናገር እግዚአብሔር ዛሬ እስራኤልንም ሆነ ፍልስጤምን፣ ሳውዲንም ሆነ ኩዌትንም ሆነ ኳታርንም ሆነ ኦማንም ሆነ ኢራቅንም ሆነ ኢራንንም ሆነ ሊባኖስንም ሆነ ጆርዳን ሀገር እኩል ነው የሚያየው። ግብፅን፣ ኢትዮጵያን፣ ሶማሊያን፣ ጅቡቲን እኩል ነው የሚያየው። እግዚአብሔር እኩል ነው የሚያየው። አዎ እስራኤል ልዩ ናት፣ ልዩ ናት። የተስፋ ቃል ተገብቶላቸዋል። አዎ ግን የተስፋ ቃላቸው አጥቷል። የእስራኤል ጌታችን ኢየሱስ ክርስቶስ እኮ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይሄ ነው እውነታው እንጂ በጥንት በነበረችው ሁኔታ አይደለችም ዛሬ ያለችው እስራኤል። ጥንት የነበረችው እስራኤል በእግዚአብሔር መንፈስ የምትመራ፣ በመላእክት የምትመራ፣ በሕልም የምትመራ፣ ነገስታቶቿ የተቀቡ፣ እግዚአብሔርን ሐሳብ የሚያከናውኑ እነ ዳዊት የተነሱባት፣ ጀግኖች የተነሱባት፣ የዛን ያህል ደግሞ አሳፋሪ ነገስታት ደግሞ የተነሱባት ምድር ናት። ዛሬ ያለችው ኢየሩሳሌም ግን፣ ዛሬ ያለችው እስራኤል ግን በአሜሪካ የምትደገፍ ዲሞክራቲክ ሀገር፣ የእግዚአብሔርን ቃል የናቀች፣ ቤተ ክርስቲያን የምታሳድድ ናት። ስለዚህ እስራኤል ቅድስት ሀገር ናት ተብሎ የሚደረገው ልዩ ጉብኝት መንፈሳዊ ፋይዳ አለው ተብሎ የሚደረግ ጉብኝት ርብርብ ስህተት ነው።
መጽሐፍ ቅዱስ አይደግፍም። በአዲስ ኪዳን ልዩ ቦታ የለም። በአዲስ ኪዳን ቅዱስ ቦታ የለም። በአዲስ ኪዳን የተከበረ ቦታ የሚባል ነገር የለም። በአዲስ ኪዳን ቅዱሳን ሁሉ የእግዚአብሔር ቤተ መቅደስ ናቸው። ቅዱሳን ሁሉ ቅዱስ የመሆን መብት፣ ጻድቃን የመሆን መብት ተቀብለዋል። ዳግመኛ የተወለዱ ሁሉ፣ የእግዚአብሔር ልጆች የሆኑ ሁሉ፣ አዲስ ፍጥረት የሆኑ፣ በክርስቶስ ኢየሱስ ያመኑ ሁሉ ቅዱሳን ተብሏል። እንግዲህ እውነቱ ይሄው ነው። ይህ የእውነት ድምፅ ነው። ጥያቄ ካላችሁ።